ከመደበኛ መማር ማስተማር ሳይለዩ ባለተሰጥኦ ታዳጊዎችና ወጣቶች ክህሎታቸውን የሚያዳብሩበትና አቅም የሚገነቡበት የተሰጥኦ ማበልጸጊያ ትምህርት ቤት ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በቡራዩ ከተማ ተመርቆ ተከፍቷል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በጠቅላይ ሚኒስትሩ ሀሳብ አመንጭነት ተጀምሮ እስከሚጠናቀቅበት ድረስ የነበረውን የአመራርነትና የቅብብሎሽ ድርሻ እንዲሁም ባለቤትነት አንስተዋል።
በዚህ አንድ ዓመት የአመራር ቆይታዬ ከተረከብኳቸው ስራዎች የተለየ ፋይዳ ያየሁበትና የማወቅ መሻትንና መጠየቅን ከመለሰልኝ አንዱ ይህ ዛሬ የምንመርቀው ፕሮጀክት ነው። ተሻጋሪ ፋይዳውን ከተረዳሁትና በልዩነት ከለየኋቸው የቅብብሎሽ ፕሮጀክቶች መካከል ይህ የተሰጥኦ ማበልጸጊያ ትምህርት ቤት ሀሳብ ጠንሳሽና አስጀማሪ የሆኑትን ታላቅ ሰውና እኔ ለአመራር የበቃሁበትን እድል ስመለከት አግራሞትና መደነቅን ሳያጭርብኝ አልቀረም። ክቡራትና ክቡራን፣ ይህንን ሀሳቤን የበለጠ በአጽንኦት በመግለጽ እንድትረዱኝ እፈልጋለሁ። ይህ ታላቅ ሀገራዊ ፕሮጀክት የአሁኑ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በቀድሞ የሳይንስና ቴክኖሎጂ ሚኒስቴር በነበራቸው የ11 ወራት ቆይታ የተጠነሰሰ መሆኑን ሳስብ ግርምታን ጭሮብኛል። ስራው ወደ ሌሎች አመራሮች የተላለፈና በቅብብሎሽ እየተመራ በፍጻሜ ሂደቱ ከኔ እጅ የደረሰ መሆኑን ስረዳ መቅናቴንም ሆነ መደሰቴን ሳልጠቁም ማለፍ አልፈልግም። ከመደነቅ አልፎ ግን ፈታኝ ሂደት ማሳለፋችንን ደግሞ ሳልገልጽ ማለፍ አልፈልግም። ይህንን ለትውልድ የተወጠነና ነገን አሻግረን እንድናይ በተለያየ ሂደት ያለፈ ፕሮጀክት በፈተናም ውስጥ አጠናቀን ለመመረቅ በመብቃታችን የተሰማኝን ደስታ መግለጽም እፈልጋለሁ።
የትምህርት ቤቱ ግንባታ ተጀምሮ እስከሚጠናቀቅበት ጊዜም በልዩ ልዩ መንገድ አስተዋጽኦ ላበረከቱ የአካባቢው ነዋሪዎችም ጭምር ሚኒስትሩ ምስጋና አቅርበዋል።
ያለፉትን ዓመታት ስንመለከት አገራችን በብዙ ውጣ ውረዶች አልፋለች። በዚህ ውጣ ውረድ ውስጥ ደግሞ ከተፈተኑ ከተሞቻችን ውስጥ አንዷ የቡራዩ ከተማ ናት። የቡራዩ ከተማ አስተዳደርና ሕዝብ፣ የኦሮሚያ ክልል አስተዳደርና የበላይ አመራሮች ይህን መሰል አገራዊ ፕሮጀክት ውጥኑን ተቀብለው በችግር ወቅት ጠብቀውና በሰላም ወቅት አጠናቀው ለውጤት በማብቃታቸው ከፍ ያለ ምስጋናዬን መስጠት እፈልጋለሁ።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ማዕከሉ ቀጣዩዋ ኢትዮጵያ ምን እንደምትመስል በግልጽ የሚያሳይ ነው ብለዋል።
ከረጅም ዓመት በፊት በብዙ ፈተና ውስጥ ተወጥኖ፣ ብዙ ችግሮች ውስጥ አልፎ ተሰርቶ፣ ቀድሞ ላዩለት አገር፣ ቀድሞ ሲጨነቁለት ለነበረው አገር የተወጠነው ሀሳብ እውን ሆኖ በዛሬው ዕለት ስለተመረቀ፣ እግዚአብሔር ስላሳካው ክቡር ጠቅላይ ሚኒስትርንም ሁላችንንም እንኳን ደስ አለን፣ እንኳን አብሮ ደስ አለን ማለት እፈልጋለሁ። እንግዲህ ባለፈው ከአንድ ሳምንት በፊት ሳይንስ ሙዚየም ተመርቋል። ኢትዮጵያ ወዴት እየሄደች፣ ቀጣይ ኢትዮጵያ ምን እንደምትመስል በግልጽ የሚያሳይ ነው።
የተሰጥኦ ማበልጸጊያ ትምህርት ቤቱ ልዩ ችሎታ ያላቸው ኢትዮጵያውያን አቅማቸውን ተሰጥኦአቸውን የሚያወጡበት በመሆኑም እንደ ክልል ያለባቸውን ኃላፊነት ሁሉ እንደሚወጡ ነው የገለጹት።
ኢትዮጵያ ውስጥ ያሉ አይምሮች ሁሉ ከሁሉም ጫፍ መጥተው በልጽገው ወደ ሀብት የሚቀየሩበት ማዕከል ዛሬ እውን ሆኗል። ሳይንስ ሙዚየምም ይሄም ሁሉም ተደምሮ አእምሯችን በተሻለ መልኩ እንድንጠቀም፣ የተለየ ስጦታ ያላቸው ልጆች ደግሞ ቴክኖሎጂ እንዲያመነጩ፣ ይህም በማድረግ መጪዋን ኢትዮጵያ በቴክኖሎጂ ተወዳዳሪ፣ በኢኮኖሚ ተወዳዳሪ የሚያደርጉ ትውልዶች የሚቀረጹበት ማዕከል እውን ሆኗል። ለዛ ሁላችንም ደስ ብሎናል። እንኳን ደስ አላችሁ። የቡራዩ ከተማም ይህን center በሁሉም መስክ የሚጠበቅበትን ኃላፊነቱን የክልላችን መንግስት ተወጥተን more functional ለማድረግ ኃላፊነታችን እንደምንወጣ በዚህ አጋጣሚ ማረጋገጥ እፈልጋለሁ።